በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ቆሞስ አባ ዘኢየሱስ የታላቁ የታሪካዊው ክቡር ገዳም አበምኔት፣ ክቡር መምህራችን፣ ክቡራን እና ክቡራት አባቶችና ወንድሞች፣ እናቶችና እህቶች፣ በእግዚአብሔር ስም እንደምን አረፈዳችሁ? እንደምን ዋላችሁ? እንደምን አረፈዳችሁ? አሜን። እንድናመሰግነው ስሙንም እንድንጠራ ለዚህ ዕለት ለዚህች ሰዓት አምላካችን እግዚአብሔር ስለፈቀደልን ስላደረሰን ስሙ ይክበር ይመስገን። ዛሬ ሚያዝያ 6 የታላቁ የቅዱስ ዳዊትን ልደት የምናስብበት የምናከብርበት ዕለት ነው። ራሱ ቅዱስ ዳዊት በመዝሙር 111 ቁጥር 6 ላይ የጻድቅ መታሰቢያ ለዘላለም ነው፣ ለዘላለም ይኖራል ብሎ እንደተናገረው እርሱ በብሉይ ዘመን የተነሳ ነቢይ ነው። የእግዚአብሔር ቅዱስ፣ እግዚአብሔርን ያከበረ፣ የእግዚአብሔር ክብር የተገለጠበት ቅዱስ ዕቃ ስለሆነ፣ የከበረ ዕቃ ስለሆነ፣ የእግዚአብሔር ዕቃ የእግዚአብሔር መገልገያ መሳሪያ የሆነው ዳዊት ዛሬም በሐዲስ ኪዳን ይታሰባል፣ ይከበራል። እግዚአብሔርን ያከበረ እግዚአብሔር ያከብረዋል። እግዚአብሔርን ያመሰገነ የእግዚአብሔር ልጆች ያመሰግኑታል፣ ያስቡታል፣ ያከብሩታል። ከሁሉ በላይ የዳዊት ሀብታት የሚያስፈልጉን ዘመን ላይ ጊዜ ላይ ነው ያለ ነው። በገና ከመነሳት ጋር ነው የእግዚአብሔርም ክብር የሚነሳው። በገና ከመንፈስ ቅዱስ ተወልደን ያገኘነው የልጅነት ሀብት በኃጢአት፣ በበደል፣ በዓለም ካሉ በስሜት ሕዋሳታችን ገብተው ውስጣችንን በሚያሳድፉ ቆሻሻ በሆኑ እሳቤዎች፣ ንግግሮች፣ ድርጊቶች ስለተሸፈኑ፣ ስለተበከሉ ያ የዳዊት የምስጋናው ሀብት ክሮቹን በተቀደሱ ጣቶቹ እየመታ የሚደረድረው የሚያቀርበው ምስጋና መንፈስ ቅዱስን ያነቃቃዋል። ውስጣችንን እንደገና እንድንነሳ፣ እንድንሰራራ፣ ከበደል፣ ከክፋት፣ ከርኩሰት መጋረጃ እንድንወጣና በእግዚአብሔር ክብር እንድንገለጥ ያደርጋል። ዛሬ በብዙ መልኩ ከእግዚአብሔር ክብር የራቅን ስለሆነ በውስጥም በውጭም ከላይም ከታችም በሀገርም ከሀገር ውጭም በሁለንተናችን የእግዚአብሔርን ክብር ያጣንበት፣ ኃይሉን የተነፈግንበት፣ አቅም ኖሮን በአቅማችን በእግዚአብሔር ክብር መገለጥ ያልቻልንበት ዘመን ላይ ነው ያለነው እና ዳዊትን እናስባለን፣ በገናውን እናነሳለን፣ በቆመበት ቁመት እንቆማለን። ያመሰገነውን እግዚአብሔርን እናመሰግናለን። በሱ ኃይል በእርሱ የመፈወስ፣ የማዳን፣ የማገልገል ኃይል በዚህ ዘመን በዚህ ትውልድ መካከል እንገለጣለን። ዳዊትን እያሰብን የዳዊትን የአገልግሎት ሀብት እኛም እየወረስን በዘመናችን ዳዊቶች ሆነን ለመቆም ለምስጋና እንነሳለን። የጻድቅ መታሰቢያ ለበረከት ነው ስለሚል ከቅዱስ ዳዊት በረከት እናገኛለን። ስላልቆምን፣ እኛ ልጆች ስለሆነ፣ ልጆች ሆነን መንገድ የሚያሻግሩ፣ እጃችንን ይዘው የሚመሩ ወላጆች ያስፈልጉናል። በአካል የጠነከሩ፣ በእውቀት የዳበሩ፣ መንገዱን የሚያውቁ፣ የሚመሩ ሰዎች ያስፈልጉናል። እኛም በአካልም ብናድግ፣ በእውቀትም ብናድግ፣ በመንፈስ ግን ደካማዎች ስለሆነ፣ ገና ስላልበረታን የቅዱሳን ድጋፍ፣ የቅዱሳን መንገድ መሪነት ያስፈልጋል። በእነርሱ ጥላ እኛ እናርፋለን። በእነርሱ ጸጋ እኛ እንጠበቃለን። ስለዚህም ይህ የሲሳይ በገና የመንፈሳዊ ዜማ መሳሪያዎች ማሰልጠኛ ማዕከል በቅዱስ ዳዊት የአገልግሎት ሀብት ዜማውንም መሳሪያውንም እያዘጋጁ፣ እያመረቱ፣ እያስተማሩ፣ እያሰለጠኑ፣ ደግሞም እያመሰገኑ፣ እየዘመሩ ቅዱስ ዳዊትን ወደ ዘመናችን፣ ቅዱስ ዳዊትን በአካል ወደዚህ ዘመን እያመጡ ያሉ አገልጋዮች ናቸው እና ዛሬ ቅዱስ ዳዊት መወለዱን እናስባለን ማለት ነው። For those, this program comes to you from Debre Sale Bole Medanialem Church. These days we remember the birth of Saint David, the one who was praising the Lord with harp, so that we may also stand on his feet and serve God with his power, with his gifts. Because this day we are desperately in need of the power of Saint David. So for those who have been studying harp, how to play the harp from this institution, we know that you all are following us wherever you are in the corner of the world. We invite you to be with us to celebrate the feast together. May God be with us all. እነሆ ዛሬ በዚህች ዕለት በዚህ ሰዓት የቅዱስ ዳዊት ልደቱ የሚታሰብበት በዓል በይፋ ተጀመረ።